የምንጸልየው ጸሎት በእምነትም ቢሆን በኢየሱስ ስም፣ እግዚአብሔር በኢየሱስ ስም ካልሆነ ማንንም አይሰማም። በኢየሱስ ስም ወደ እግዚአብሔር መቅረብ ማለት ምን ማለት መሰላችሁ? ኢየሱስ በሰራው ስራ ላይ depend ሆኖ መጸለይ ማለት። እኔ ወደ እግዚአብሔር እንድቀርብ ነው ኃጢአቴን ተሸክሞ የሞተልኝ። እግዚአብሔር ጋር ለመድረስ የነበረውን boundary አፍርሶ የመድረስን ድፍረት የሰጠኝ ኃጢአቴን ተሸክሞ በመስቀል ላይ ስለሞተልኝ ወደ እግዚአብሔር መቅረብ ቻልኩኝ። ኤፌሶን ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። የአቤል ደም የሚጮኸው ፍርድ እያለ ነው የሚጮኸው። ተገድያለሁ፣ በግፍ ሞቻለሁ፣ መልካም አድርጌ የተደረገልኝ ነገር ክፉ ነው። ስለዚህ አታሎ ወስዶ ገሎኛል፣ ፍርድ ይገባኛል። በዕብራውያን ምዕራፍ 12 ቁጥር 24 ላይ ግን ከአቤል ደም ይልቅ የሚሻለውን ወደሚናገር፣ ምን ማለት ነው? ፍርድን ሳይሆን ምሕረትን የሚለምን ደም፣ ስለ ምሕረት የሚጮህ ድምፅ፣ ስለ ይቅርታ የሚጮህ ድምፅ፣ ስለ ስርየት የሚጮህ ድምፅ። የማን ድምፅ? የኢየሱስ ድምፅ። ዕብራውያን ምዕራፍ 12 ቁጥር 24 ላይ እንደዚህ ይላል፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። በኢየሱስ ስም ወደ አብ እየቀረብኩ ነው ስል ጌታ ኢየሱስ ለኔ ሲል ባፈሰሰው ደም ላይ በመተማመን ወደ እግዚአብሔር መቅረብ ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 14 ላይ፣ ምዕራፍ 14 ላይ ቁጥር 13 ላይ ታወጡልኛላችሁ። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ቁጥር 14፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። እሺ፣ ምዕራፍ 16 ቁጥር 23 ላይ በዚያን ቀንም ይላል፣ ልክ ነኝ? በዚያን ቀንም ከኔ አንዳች አትለምኑ። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ምን ይላቸዋል? በምን የምትለምኑትን? በስሜ የምትለምኑትን ሁሉ ይሰጣቸዋል። ቁጥር 24፣ እስካሁን በምኔ በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ ይላል። ወደ እግዚአብሔር ለጸሎት የመቅረቢያ መንገድ የኢየሱስ ስም። ሃሌሉያ። እንድንጸልይ አንድ ደቂቃ ለቃሉ ባለቤት ለመንፈስ ቅዱስ አሳልፌ ልስጥ። እናመሰግንሃለን፣ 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 እናመሰግንሃለን። እግዚአብሔር ሆይ፣ በጌታ በኢየሱስ ስምና ስልጣን አሁንም በልጅ በክርስቶስ ኢየሱስ ስም እንለምንሃለን። ቃልህን እንድታበራልን እንለምናለን። ቃልህን እንድታብራራልን እንለምናለን። ቃልህን እንድትፈታልን እንለምንሃለን። እግዚአብሔር አምላክና አባት ሆይ፣ በሚሰማ ልብ ላይ፣ መልካምና በጎ በሆነው ገር መሬት በሆነ ልብ ላይ እውነተኛ ቃልህ ዛሬ እንዲዘራ ጸልያለሁ። የሚያፈራው ቃልህ እንዲዘራ ጸልያለሁ። 100 እጥፍ ማፍራት እንዲሆን ጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ የሰማነው ቃል ዛሬ በእምነት ከኛ ጋር እንዲዋሃድ፣ ስንጸልይ ስንኖረው እግዚአብሔር ሆይ በቃል ስታንዳርድ በዚህ ልክ እንድንራመድ ዛሬ ይህ ቃል እንዲበራልን እጸልያለሁ። መንፈስህ በጌታ በኢየሱስ ስም ከኛ ጋር እንዲያዋህደው እጸልያለሁ። እግዚአብሔር ሆይ ትረዳናለህ፣ ታግዘናለህ፣ እናመሰግንሃለን። እኔም ትንሹን ባሪያ እርዳኝ፣ በኢየሱስ ስም አሜን። እየተማርን ያለነው ስለ ጸሎት ነው። ከእምነት ቀጥሎ የምንጸልየው ጸሎት በእምነትም ቢሆን በኢየሱስ ስም የምንለምነውም በኢየሱስ ስም ነው። እግዚአብሔርም የሚሰጠን በኢየሱስ ስም ነው። እስኪ የምለምነው በኢየሱስ ስም ነው በሉ። የምቀበለውም በኢየሱስ ስም ነው በሉ። እስኪ ሃሌሉያ። የምንጠይቀውም የምንቀበለውም በማን ስም ነው? በኢየሱስ ስም ነው። በደንብ ስሙኝ። ከእግዚአብሔር ጋር ግንኙነት ሊኖረን የሚችለው በማን ስም አማካኝነት ነው? በኢየሱስ ስም አማካኝነት ነው። በኢየሱስ ስም አዎ እንጸልያለን። በኢየሱስ ስም ብዙ ጊዜ ብዙ ነገር እናደርጋለን። ግን ትክክለኛውን መረዳት ዛሬ በልባችን ላይ በሕይወታችን ላይ አውቀነው ተረድተነው በዛ መረዳት መጸለይ ነው የምንጀምረው ማለት ነው። ኢየሱስ ጌታ ነው። በኢየሱስ ስም ወደ እግዚአብሔር መቅረብ ማለት ምን ማለት ነው? በኢየሱስ ስም አሁን ለጸሎት ስንቀርብ በኢየሱስ ስም ወደ እግዚአብሔር መቅረብ ማለት ኢየሱስ በሰራው ስራ ላይ depend ሆኖ መጸለይ ማለት ነው። በመስቀል ላይ በሰራው ስራ፣ ኢየሱስ እኛን ወክሎ በሰራው ስራ መቅረብ። አሜን። እሺ፣ አጠገባችሁ ያለውን ሰው እዩልኝ፣ ወደሱ ጠጋ ብላችሁ በእምነት እንደዚህ በሉት፣ ኢየሱስ የኃጢአቴን ቅጣት ከፍሎልኛል በሉት። ኢየሱስ የኃጢአቴን ቅጣት ከፍሎልኛል በሉት። እስኪ ኢየሱስ በእኔ ፈንታ ሞቶልኛል በሉት። ኢየሱስ ወደ እግዚአብሔር መግቢያ በሩን ክፍት አድርጎልኛል በሉት። እስኪ ኩነኔን አስወግዶልኛል በሉት። አሁን የበደለኝነት ስሜት አይሰማኝም በሉት። ያለምንም ሀፍረት በሉት። የምፈልገውን ነገር ሁሉ እንደ እግዚአብሔር ፈቃድ እግዚአብሔርን መለመን እችላለሁ በሉት። በኢየሱስ ስም መቅረብ ማለት ኢየሱስ በሰራው ስራ ላይ መቅረብ፣ እሱ ላይ depend ሆኖ ያለ ኩነኔ መጸለይ። በእኔ ፈንታ ምን ብሎልኛል? ሞቶልኛል። ዋጋዬ ተከፍሏል። እስቲ ቅጣቴን ከፍሏል በስቲ። ቅጣቴን የተቀጣህልኝ አበሳዬን ከኔ ወሰድክል። አበሳው የማን ነበር? ቅጣቱ የማን ነበር? ስለዚህ በእኔ ፈንታ ይሄን ነገር ሁሉ ይዞ መስቀል ላይ ወጥቷል እሱ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በእኔ ፈንታ የሰራው ስራ ላይ ተመስርቶ በእግዚአብሔር ፊት ምን ማለት መቅረብ፣ ምን ለማድረግ? ለመጸለይ። ጌታ ኢየሱስ ኃጢአታችንን ተሸክሞ በመስቀል ላይ ምን ብሏል? ሞቷል። ጌታ ኢየሱስ የሰውን ሁሉ ኃጢአት ተሸክሞ የኔን ያንቺን የሁሉንም የዓለምን ኃጢአት በሙሉ ተሸክሞ ምን ብሏል? ሞቷል። ለምንድን ነው የሞተው? ለምንድን ነው ኃጢአቴን ተሸክሞ የሞተልኝ? አንደኛ እኔን ወደ እግዚአብሔር ለማቅረብ። ሃሌሉያ። እኔ ወደ እግዚአብሔር እንድቀርብ ነው ኃጢአቴን ተሸክሞ ምን ያለልኝ? የሞተልኝ። እግዚአብሔር ጋር ለመድረስ የነበረውን boundary አፍርሶ የመድረስን ድፍረት የሰጠኝ ኃጢአቴን ተሸክሞ በመስቀል ላይ ስለሞተልኝ ወደ እግዚአብሔር መቅረብ ቻልኩኝ። አሁን ባለመብት ነኝ በሉ እስኪ። አሁን ድፍረት አለኝ በሉ እስኪ። በማን ስም? በኢየሱስ። ለምን? ኃጢአቴን ተሸክሞ ሞቷል። የእሱን ሳይሆን የኔን። እሺ፣ ጥቅስ ልስጣችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እና ኤፌሶን ምዕራፍ 2 ቁጥር 13። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች ስንት ጊዜ? አንድ ጊዜ በኃጢአት ምክንያት ምን ብሏልና? ሞቷልና ይላል። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። ኤፌሶን ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። አረ አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ኃጢአቴን ተሸክሞ በመስቀል ላይ የሞተበት ምክንያት እኔን ወደ አብ ለማድረግ ነው፣ ለማቅረብ ነው። መብትና ድፍረት እንዲኖረኝ አሁን ያለምንም ኩነኔ በአባቴ ፊት መንበርከክ እችላለሁ። ለምን? ኢየሱስ ስለ እኔ ሞቷል። ኃጢአቴን ተሸክሞ ሞቷል። የኢየሱስ ደም፣ ጌታ ኢየሱስ ለእኛ ሲል የተሰዋውን መስዋዕት የሚያሳይ ዘላለማዊ ማስረጃችን ነው።
ኢየሱስ ለኛ ሲል መስዋዕት ሆኖ መሞቱን የሚያሳይ የሁል ጊዜ ማስረጃ ነው። የማን ደም? የኢየሱስ ደም። በኢየሱስ ስም ወደ አብ መቅረብ ማለት ጌታ ኢየሱስ ስለኛ ባፈሰሰው ደም ተማምኖ መቅረብ ማለት ነው። በኢየሱስ ስም ወደ አብ እየቀረብኩ ነው ስል ጌታ ኢየሱስ ለኔ ሲል ባፈሰሰው ደም ላይ በመተማመን ወደ እግዚአብሔር መቅረብ ማለት ነው። ዕብራውያን ምዕራፍ 12 ቁጥር 24 እና ዘፍጥረት ምዕራፍ 4 ቁጥር 8 አንድ አይነት ሐሳብ ስላላቸው፣ ዕብራውያን ምዕራፍ 12 ቁጥር 24፣ ዘፍጥረት ምዕራፍ 4 ቁጥር 8። ዕብራውያን ምዕራፍ 12 ቁጥር 24 ላይ እንደዚህ ይላል፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። Wow! በኢየሱስ ስም ወደ አብ መቅረብ ማለት ምን ማለት ነው አልኳችሁ? ጌታ ኢየሱስ ስለኛ ባፈሰሰው ደም ላይ ተማምኖ ወደ ማን መቅረብ? ወደ እግዚአብሔር መቅረብ። ዘፍጥረት ምዕራፍ 4 ቁጥር 8 ላይ ያው ይሄንኑ ሐሳብ ነው። ቃየንና አቤል፣ ቃየን አቤልን ይገለዋል እንደምታውቁት። ከዛም በኋላ ከገደለ በኋላ እግዚአብሔር ይመጣና ወንድሜ የት አለ ይለዋል። እኔ ወንድሜ ጠባቂ ነኝ ወይ ይላል። ከዛ እግዚአብሔር የሚለው ቃል አለ። ምን አደረግህ? ከምድር የወንድምህ ደም ወደ እኔ ይጮሃል ይላል። ወደ እኔ ይጮሃል። የማን? የወንድምህ የደሙ ድምፅ ነው የሚለው። ሰው ምን እያለ ነበር የሚጮኸው? የአቤል ደም የሚጮኸው ፍርድ እያለ ነው የሚጮኸው። ምን ማለት ነው? ተገድያለሁ፣ በግፍ ሞቻለሁ፣ መልካም አድርጌ የተደረገልኝ ነገር ክፉ ነው። ስለዚህ አታሎ ወስዶ ገሎኛል፣ ፍርድ ይገባኛል። በዕብራውያን ምዕራፍ 12 ቁጥር 24 ላይ ግን ከአቤል ደም ይልቅ የሚሻለውን ወደሚናገር፣ ምን ማለት ነው? ፍርድን ሳይሆን ምሕረትን የሚለምን ደም፣ ስለ ምሕረት የሚጮህ ድምፅ፣ ስለ ይቅርታ የሚጮህ ድምፅ፣ ስለ ስርየት የሚጮህ ድምፅ። የማን ድምፅ? የደሙ ድምፅ። ደም ይናገራል። ስለዚህ እንደ አቤል አይደለም የጮኸው። የአቤል ደም ፍርድ ሲሆን እየጠየቀ የጮኸው፣ የኢየሱስ ደም ግን ምንድን ነው የሚጮኸው? ምህረት፣ ምህረት፣ ምህረት ይገባዋል። ምህረት ያስፈልገዋል። ምህረት ይገባዋል። ሃሌሉያ፣ ሃሌሉያ። እርቅ፣ ስለ እርቅ ነው የሚጮኸው። ስለ ምህረት፣ ስለ ይቅርታ፣ ስለ ስርየት ይናገራል። ስለ ፍርድ አይናገርም ኢየሱስ፣ የኢየሱስ ደም። ለዚህ ነው ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የኢየሱስ ደም፣ በደሙ ተማምኖ፣ በራስ ስራ ሳይሆን ክርስቶስ በከፈለው ስራ ተማምኖ ወደ ማን መቅረብ? ወደ አብ መቅረብ። በማን ስም? በኢየሱስ። እግዚአብሔር በኢየሱስ ስም ካልሆነ ማንንም አይሰማም። በስሜ ምንም አልለመናችሁም። ለምኑ ምን ትቀበላላችሁ። የምትለምኑት ሁሉ ይሰጣችኋል። በማን ስም? በኢየሱስ ስም። በኢየሱስ ስም ስንጸልይ፣ በኢየሱስ ስም ስንበረከክ፣ ኢየሱስ በመስቀል ላይ በሰራው ስራ ላይ ተማምኖ በእርሱ መጸለይ። ምን? ስለ እኔ ሞቷል። ምን? ኃጢአቴን ወስዶልኛል። ምን? ኩነኔ የለብኝም። ሃሌሉያ፣ ሃሌሉያ። እሱ የመረጣቸውን ማን ይከሳቸዋል ይላል። ዕብራውያን ምዕራፍ 10 ቁጥር 19 ላይ አውጡልኝ። 19 እና 20 ላይ። ከዛ በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ በኢየሱስ ስም ወደ እግዚአብሔር ስንቀርብ ኢየሱስን እንደምንና እንደማን ይዘነው እንደምንገባ ወደ እግዚአብሔር በዚህ ጥቅስ ውስጥ እናያለን። ዕብራውያን ምዕራፍ 10 ቁጥር 19 እና 20 እንደዚህ ይላል። እንግዲህ ልክ ነኝ፣ ወንድሞቼ ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በሉልኛ፣ በማን ደም? በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን፣ ሃሌሉያ፣ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። እዚህ ጋር እየነገረን ያለው በኢየሱስ ስም ወደ እግዚአብሔር ስንቀርብ ኢየሱስን እንደ ማን ይዘን ነው የምንቀርበው? እንደ ካህን። ኢየሱስ ሊቀ ካህኔ ነው በሉት እስኪ አጠገባቸው ያለውን ሰው። ሃሌሉያ። በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ደግሞ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ምን አለው? እስኪ በሉልኛ። እስኪ ከአብ ዘንድ ጠበቃ አለ ይበሉ እስኪ። ሃሌሉያ። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በኢየሱስ ስም ወደ እግዚአብሔር መቅረብ ምን ማለት ነው? ማንነትህን ትተህ ማንነቱን ይዘህ መቅረብ ማለት ነው። በአንተ ማንነት ላይ ተመስርተህ የእሱን ማንነት ይዘህ ወደ እግዚአብሔር መቅረብ። በአንተ ተማምነህ ሳይሆን በእርሱ ተማምነህ መቅረብ። ዛሬ የተለያየ የተለጣጠፈባቸው የማይገቡ ነገሮች በሙሉ ይለቃሉ። ወደ አባቴ በድፍረት እገባለሁ፣ በእምነት እገባለሁ። ኢየሱስ በሰራው ስራ ላይ ቆሜ እገባለሁ። በኢየሱስ በኩል ከእግዚአብሔር ጋር ባለኝ ግንኙነት ላይ ሆኜ እገባለሁ። በአባቱ ቀኝ ሄዶ ተቀመጠ ይላል። ምን ማለት ነው? አንተን ወክሎ ያንተን ጉዳይ እሱ ነው። አንዳንድ ጊዜ የሆነ ሰው አግኝታችሁ በቃ እንደው ከእናንተ የተሻለ ሰው ፈልጋችሁ እኔ እንደው ማውራት በደንብ ስለማልችል፣ እኔው ማስረዳት ስለማልችል፣ አንተ እንደው ጥሩ ነው እንትን የምታደርገው፣ ደግሞ ቅርበት አለ ይባላል አይደል? ይሄኛው ግን እንደዛ አይደለም። ይሄኛው የሰውን ድካም የሚያውቅ፣ ሰው ባለፈበት ሁሉ ያለፈ፣ የምትለው የሚገባው፣ ለመልአክ ብትነግረው አይገባውም። ሰው ሆኖ ድካምን፣ ሰው ሆኖ የሰውን ነገር ስላላወቀው ስለማያውቀው የመላእክቱን ማንነት ነው ሊያወራ የሚችለው። ኢየሱስ ግን ሰው ሆኗል፣ ይገባዋል። ስለዚህ ለአባቱ በደንብ አድርጎ ነው የሚያስረዳው። ምን ማለት ነው? በደንብ። ለምን? እሱ በሰራው ስራ ላይ ስለሆነ የቆምከው፣ አብ አባት ደግሞ እምቢ ማለት አይችልም። ለምን? ዋጥ አድርጎት መስቀል ላይ የጨከነበት የሚወደደውን ልጁን እምቢ ማለት አይችልም። ዛሬ በኩነኔ መንፈስ ያላችሁ ሰዎች ነፃ መውጣት ይሁን። በእናንተ ላይ የተደገፋችሁ ሰዎች ዛሬ ከእናንተ ላይ አላቃችኋለሁ። እርሱ ላይ መደገፍ ይሁን። በእርሱ ማንነት ላይ መደገፍ ይሁን። በራሳችሁ ሳይሆን በእርሱ ተማምኖ መግባት ይሁን። ድካም ሲሰማን፣ አንዳንዴ ወለም ዘለም ሲመጣ ከእግዚአብሔር መራቅ አይደለም መፍትሄው። በጠበቃ በኢየሱስ በኩል በሉት ወደ እግዚአብሔር መቅረብ ትችላለህ በሉት። ሃሌሉያ ሃሌሉያ። እስኪ ጠበቃ ኢየሱስ አለ ይበሉ። እስኪ ጠበቃ ኢየሱስ አለ ይበሉ በደንብ። ምን ማለት ነው? ጠበቃ በእኛ ፈንታ ስለኛ በአብ ፊት የሚማልድም አለን። ሊቀ ካህኑ ወደ ቅድስተ ቅዱሳን ሲገባ ደም ይዞ ነው የሚገባው። ደም ይዞ ሲገባ የሚያደርገው ልክ ወደ ቅድስተ ቅዱሳን ይገባና ደሙን መርጨት ነው ስራው። በሰማያት ያለፈ እንዲህ ያለ ሊቀ ካህናት ስላለን ይላል። እስኪ አልፈራም በሉ። እስኪ አላፍርም በሉ። እስኪ በነፃነት በኢየሱስ በኩል ወደ እግዚአብሔር እቀርባለሁ በሉ እስኪ። ስለዚህ ወደ ጸሎት ስንመጣ የምንጸልየው በማን ስም ነው? በኢየሱስ ስም። በኢየሱስ ስም ማለት ሰዎችም ስሙን አልፎ አልፎ ስለሚጠሩ በኢየሱስ ስም መጸለይ ማለት ኢየሱስ ስለኛ በመስቀል ላይ በሰራው ስራ ላይ ታምኖ መጸለይ ነው። አለበለዛ የአስቄዋ ልጆች መሆን እንዳይመጣ ማለት ነው። የአስቄዋ ልጆች ምንድን ነው ያሉት? ጳውሎስ በሚሰብከው አጋንንቱን ማለት በኢየሱስ ስም እናምልሃለን አሉት። ምን ማለት ነው? ማንነቱ የክርስቶስ ኢየሱስ ማንነት እነሱ ውስጥ የለም፣ ግን ሰምተዋል። በቃ በኢየሱስ ስም የሆነ ነገር፣ በኢየሱስ ስም የሆነ ነገር። ስለዚህ ጳውሎስ ሲል ሲደረግ ስላዩ ጳውሎስ በሚለዋል መስቀል ላይ የተሰራው ስራ የኢየሱስ ስም ትርጉም they don't know። ስለዚህ ዘለለባቸው ነው የሚለው መጽሐፍ፣ አቆሰላቸው ነው የሚለው፣ ሸሹ ነው የሚለው።
ስለዚህ እኛ ግን ስንጸልይ ማንነቱ ላይ depend ሆነን ድፍረታችን ስራችን ሳይሆን ስራው፣ የመስቀል ላይ ስራው። እስኪ ድፍረቴ ስራው ነው በሉ። እስኪ ድፍረቴ ስራው ነው በሉ። ስራዬ አይደለም በሉ እስኪ። ሃሌሉያ። ድፍረታችን ኢየሱስ በመስቀል ላይ የሰራልን ስራ ነው። በኢየሱስ በኩል ወደ አብ ስንቀርብ የምናገኛቸው ብዙ በረከቶች አሉ። በሮሜ ምዕራፍ 8 ቁጥር 32 ላይ እንደዚህ የሚል ቃል አለ። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። ሃሌሉያ። በኢየሱስ በኩል ወደ እግዚአብሔር ስንቀርብ ልጁን የሰጠን ጌታ የሚያስፈልገንን ነገር በሙሉ ይሰጠናል። እስኪ በስሙ እለምናለሁ እቀበላለሁ በሉኝ። በስሙ እለምናለሁ አብ ይሰጠኛል በሉ እስኪ። ስለዚህ እግዚአብሔርም የሚሰጠን በማን ስም ስንለምን ነው? እሱም ራሱ ለእኛ የሚሰጠን በማን ስም ነው? በኢየሱስ ስም ነው። በኢየሱስ ስም። ስለዚህ በረከቶች አሉ መጽሐፍ ቅዱስ ላይ። ዋናውን በረከት ኢየሱስን ሰጥቶናል። ሃሌሉያ። የማይቆጠር የማይነገረውን ሰጥቶናል። ነገር ግን ደግሞ አብሮ ከኢየሱስ ጋር ደግሞ የሚያስፈልገንን የምንለምነውን እንደ ፈቃዱ የሆነውን ምን ይለናል? ይሰጠናል። በማን ስም ከለመንን? በኢየሱስ። በኢየሱስ ስም መለመን ማለት ስሙን አንጠልጥሎ ማውራት ብቻ ሳይሆን በሰራው ስራ ላይ ሆኖ መጸለይ ማለት ነው። ያለ ኩነኔ መጸለይ፣ ያለ ፍርሃት መጸለይ። ምን ለኔ ሞቷል፣ ኃጢአተኛውን ማንነቴን ወስዶ የእሱን ሕይወት ሰጥቶኛል። ስለዚህ ድፍረት አለኝ፣ ጠበቃ አለኝ፣ ሊቀ ካህን አለኝ፣ የምናገረውን ነገር በሙሉ ወደ አብ የሚያቀርብልኝ አለኝ። ከአቤል ደም ይልቅ የተሻለውን የሚያወራ ደም አለ። ኢየሱስ ያድናል። ስለዚህ በስሙ ጸልዮ መቀበል ይሆናል። በኢየሱስ ስምና ስልጣን እሱ በሰራው ስራ ላይ ተማምኖ ያለ ኩነኔ በመጸለይ መቀበል ይሆናል። እጆቻችሁን ከፍ አድርጉና ይህን ቃል ላትምባችሁ። አንድ ነገር እንድታምኑ እፈልጋለሁ። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎ ማለት በእርሱ ነውና ይላል። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ይላል። ስለዚህ በኢየሱስ በኩል የመጣ ነገር በሙሉ አዎ ነው። ስለዚህ አሜን ብሎ መቀበል ይሆናል። አሜን ብሎ መውሰድ ይሆናል። አሜን ብሎ መውሰድ ይሆናል። አሜን ብሎ መቀበል ይሆናል። እግዚአብሔር የገባልንን የተስፋ ቃል በሙሉ በክርስቶስ ኢየሱስ በኩል ሊፈጽምልን እርሱ already ወስኗል። አሁን አሜን ማለት ይሆናል። በስሙ እንለምናለን፣ አሜን ብለን እንቀበላለን። ከልጁ ጋር እንዴት ያለውን አይሰጣችሁ ልጁን የሰጠ ተብሎ እንደተጻፈ እንለምናለን፣ እንቀበላለን። እንጸልያለን፣ እንቀበላለን። እንንበረከካለን፣ እንቀበላለን። በስሙ እንለምናለን፣ እንቀበላለን። ፈልጎ የማያጣው ትውልድ፣ ለምኖ የሚቀበል ትውልድ፣ እንደ ፈቃዱ የሚጸልይ ትውልድ፣ የእግዚአብሔር ሐሳብ የሚበልጥበት ትውልድ፣ እንደ ፈቃዱ የሆነ ጸሎት በኢየሱስ ስም ብቻ መቀበል ይሆናል። እግዚአብሔር ሌላ ስም አላዘጋጀም። በረከቱን የሚለቅበት አንድ ስም አዘጋጅቷል። ይህ ስም ኢየሱስ ነው። ስሙ ከስሞች ሁሉ በላይ የሆነ ስም ነው። ስለዚህ በዚህ ስም መተን አብ እምቢ ማለት አይችልም። እንደ ፈቃዱ ጸልየን እምቢ ማለት አይችልም። ስለዚህ አንድ ባርኮት አለኝ ዛሬ። በራሳችሁ መተማመን ላይ ቆማችሁ ሳይሆን በእርሱ በመተማመን መቅረብ ይሆናል፣ መቀበል ይሆናል። ዛሬ ጸሎታችሁን በሙሉ ይዞ ወደ አብ በሚያቀርበው በሊቀ ካህናችሁ ላይ ተደግፋችሁ መጸለይ ይሆናል። እናንተን ወክሎ ከአብ ጋር በሚያወራው በኢየሱስ ላይ depend ሆናችሁ መጸለይ ይሆናል፣ መቀበል ይሆናል። ጥብቅና የሚቆምልን አለ። ስደክም የሚያበረታኝ፣ በውድቀቴ የማይስቅ፣ በፍቅር አይኖቹ የሚያየኝ ደጉ ሊቀ ካህን አለኝ። እግዚአብሔር ሆይ፣ ልጅህን ኢየሱስን ስለሰጠህን፣ በእርሱ በኩል ወደ አንተ የመግባትን ድፍረት ስለሰጠህን፣ በደሙ አልፈ ስለታረከን፣ በጌታ በኢየሱስ አማካኝነት ወደ አንተ መቅረብ ስለቻልን፣ ድፍረታችን ስራችን ሳይሆን ስራ ስለሆነ፣ ድፍረታችን ማንነታችን ሳይሆን ማንነትህ ስለሆነ፣ ባንተ በኩል ሁሉ አዎ ስለሆነልን አሜን ብለን ተቀበልን። አሜን ብለን ተቀበልን። እግዚአብሔር ሆይ፣ ማንም ያጠፋ፣ ማንም በአንዳንድ ኃጢአቶች የደከመ ቢኖር፣ ከቤትህ የራቀ ቢኖር፣ ያለምንም መሸማቀቅ በጠበቃችን ኢየሱስ ባንተ በኩል ወደ እግዚአብሔር በድፍረት መቅረብ እንዲችል፣ በደምህ እንዲታጠብ ዛሬ ይህን መረዳት ስለጨመርክብን አመሰግንሃለሁ። ይህን መረዳት ስለሰጠህን አመሰግንሃለሁ። በስሙ ቀርበን ወደ አንተ በልጅ ስም ጠይቀን የማንቀበለው ምንም ነገር ስለሌለ እግዚአብሔር ሆይ አመሰገንኩ።